ሳልነግራችሁ ድንገት መጣ።
በሰላም ነው ማለቴ በሰላም ነው የመጣችሁት?
አረ በሰላም ነው። ኤፍራታ ከብሩክ ጋር አስታርቀኝ አለች።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ከተፍ ብያለሁ ማለት ነው። እንግዲህ ምሳሌ ክፍል 28 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ብሩኬ መሀሌት፣ ምሳሌ ቅድስት ሆነው እየበሉ ያሉ አንቺ ደግሞ ምን ቤት ነው በሰው ደስታ ደስ የሚልሽ እያለች ስትላትኝ በቃ የድሮ በቃ ይቅርታ የድሮቱን ለኪ መሀሌት ልሆን ነው እያለች እንደገና አስታወሰች። ብሩኬም ዝም ብሎ እልፍ አላት ማለት ነው። ምሳሌ እስኪ ላጉርስሽ እስከ ዛሬ እኮ አጉርሽሽ አላውቅም እያለች እየሳቀች ታጎርሻ ስትል ፊቷን ዘወር ታረግባታለች። ጉረሽላት እንጂ ምሳሌዬ ጉረሽላት እንጂ ብሎ ሲጠይቃትኝ ፊቷን ዝውር አለችበትኝ። ከዛ አረ ጉረሽላት ብላ ቅድስት ስትላትም አልጎረሰችላትም የነበረ ማለት ነው። ጉረሽላት እንጂ ምሳሌዬ ነውር እኮ ነው። አሁን ጉረሽላት እሺ። አረ ምሳሌዬ አታሳፈሪኝ እንቺ ጉረሽልኝ እያለች ስትላትኝ እምቢ አለቻት። በቃ ታያት አንጀትሽ ቁርጥ ይበል እያለች ደግሞ ቅድስትን በስድብ ትላታለች መሀሌት። በቃ ሽታዩ በቃ አታስጨንቂያት ብሎ ሲላትኝ የራሷ ጉርስ አረገኝ። እዛ በሩ ኳኳኳኳ አረጉና ኤፍራታና መሀሌት ኤፍራታና ሞገሴ ምጥጥ ሲሉ ደነገጠችና ከተቀመጠችበት ቁጭ ብድግ አለች መሀሌት። አቤት ብሩኬ ይቅርታ ብላ ስትጠይቀው ኤፍራታ የምን ይቅርታ? ምን ልታረጉ መጣችሁ? ምን ልትሰሩ መጣችሁ? ብላ ቅልብ ብላ ስትል ኤፍራታ ቁጭ በሉ እሷን ኩርሲ ወደ ዝበያትና ቁጭ በይ ብሎ ሲላትኝ ኩርሲውን ብድግ አርጋ ቁጭ አለች ኤፍራታ። ሞገሴ ደግሞ ከብሩኬ ጣገብ ቁጭ አለ። ሞገስ የቤት ሳልነግራችሁ ድንገት መጣንባችሁ ብሎ ሲላት በሰላም ነው ማለቴ በሰላም ነው ግን የመጣችሁ ብላ ስትጠይቀው ኧረ በሰላም ነው ኤፍራታ ከብሩክ ጋር አታርቀኝ ብላኝ ነው የመጣሁኝ። ለምን ነው ይቅርታ መተለው? መሀሌት እኛ እኮ አልተጣላንም፣ እንዲሁ ስላስከፋሁት ይቅርታ ለጠይቀው ነው። ይህ ምን ይቅርታ ነው? እኔም አላውቀው ጸብ አለ እንዴት? አይ እዚሁ ነው የተገናኘ ነው፣ ችግር የለውም ኤፍራታ። ቅድስት እጃቸውን አስታጥቢና ምግብ ይብሉ። ብሩኬ አሁን አብረን እኮ ካፊነን በልተናል እና አሁን ብላ እና በድንገት መጣችሁ ሳትደውልልኝ እና አጋጣሚ እኮ ኤፍራታን አግኝቻት ነበረ እና ስለዚህ አስታርቀኝ ስላለችኝ ነው የመጣሁኝ። የምን እርቅ ነው ምንድን ነው ብላ ግግም ስትልበት በቃ አረጋጊ መሀሌት፣ እርቅ እኮ የፈጣሪ ነው፣ እርቅ የማይፈልገው ሰይጣን ብቻ ነው ብሎ ሲነግራትኝ ዝም አለች። እኔ አሁን ሰላም ነኝ፣ ውስጤ ሰላም እየተሰማኝ ነው ያለ። አሁን ውስጤ በጣም ሰላም ነው ያለ ብሩኬ በተደጋጋሚ ሲል ምክንያቱም ምሳሌ እኮ ልትታከምልኝ ስለሆነ ውስጤ ሰላም ነው ብሎ ሲለው ለሞገሴ እና ከዚህ በላይ ምን ደስ የሚል ነገር ይኖራል? አይ ሞገስ በጣም በአንተ እኮ በጣም ነው የምተማመነው፣ ህፃን ልጅ እኮ በአንተ ብዙ ነው እንትን ያለ እያለ ሲለው ተሳስቀው ከብሩኬ ጋራ ኤፍራታም የንዴት ሳቅ ብልጭ እያደረገች ዝም አለች ማለት ነው። እንግዲህ እነ መሀሌትም ደስ አላላቸውም የነበረ ሞገሴና ኤፍራታ ሄደው ካፌ እየተጠቀሙ እያለ ከዛ አዘዘች። ስታዝ እሺ ደህና ነሽ? ሁሉ ሰላም ነው? ደህና ነኝ፣ ሁሉ መልካም ነው? መልካም ብሎ ሲላገኝ ከዛ ያዘዙትን ምግብ አቀረበላቸው፣ ምርጫ ማለት ነው። ከዛ ወደውኑ መረጡና ጁስ ነገር አለ ኤፍራታ ለብሩክ የነገርሽው አንቺ ነሽ አይደለ? ይህን ልነግረኝ ነው? አይ እኔ ፋራ አይደለሁም። አሁን ለምን ነገርሽው ብዬ ልጣላ አይደለም፣ ልሰድብሽ አይደለም። አሁን ለራሴን ለመቀየር ነው። እኔ አልነገርኩትኝም። እና አሁን አንቺ ግን እርግጠኛ ነሽ? አንቺ ካልነገርሽው ማን ይሆን ይችላል? ሞገስ እኔ ምን አለበት ብትተወኝ። በቃ አትፍሪ፣ እኔ ምንም አልልሽም። እኔ ለምን ነው የምነግረው? የተናገርሽው ባለፈው መሀሌት ስለተሳለቅንብሽና ስለሳቅንብሽ ነው፣ ስላናደድሽ ነው። አይ ለምን እናደዳለሁኝ? አሁን ኤፍራታ በእናትሽ ስወድሽ ከልቤ ነው። ለዚህ ነው እኮ ንገረኝ የምልሽ ብሎ ሞገሴ ሲላት አንቺ ምን አይነት ወረኛ ነሽ ብሎ ፍጥጥጥጥጥ ሲልባትኝ ኤፍራታም ድንግጥ አለች። አይዞሽ አውቄሽ ነው እንደዚህ እኮ የተናገርኩ ስላናደድኩሽ ነው። በቃ አንቺም እኮ በሙሉ ስላናደድሽ ነው። እና እኔም መሀሌት እኮ ስላናደደች ነው። አሁን ምን ታደርጊልኛለሽ መሰለሽ? ብሩክን ሄደሽ የነገርኩ ሁላ ውሸት ነው ብለሽ ይቅር ትይልኛለሽ። እኔ እኮ ክፉ አልተናገርኩኝም ብላ ስትለው በጣም ቆንጆ ልጅ በጣም ቆንጆ ናት ታውቃለህ፣ እናቷን እኮ ነው የምመስል ቆንጆዬ ብሎ ሲላትኝ ምን ለማለት ፈልገን እና አንተ ቆንጆ አይደለህም እያልከኝ ነው? ምን ያለበት አሉ። ምንም አያወሩም። ሰላም እየወረደ ነው። እና እኔ የማላውቀው ሰላም ምን አይነት ነው? እኔ የምልሽ ማለት ምሳሌ እኮ ልትታከም ነው። ምን ተሰማሽ? የማትወደው ነገር ስለሆነ አሁን የማይጠይቅ ጥያቄ ጠየቅ እያለ ቅድስት ስትኮረሸሸምበት እውነት ሀብትህን ፈጣሪ ባርክልህ እናመሰግናለን ብላ ስትል አዎ እንግዲህ እንደዚህ ሆነ። ከእሱ ጋር ሰላም ጋር ተነጋግረን ወደ ባንክ አረኩለት ምናምን ብሎ ሲላት እንግዲህ ቅድስት እየተሽኮረመመኝ ነበር። አንቺ ለምንድን ነው ይቅርታ የጠየቅሽው እንዴ መሀሌት? ለማንኛውም ከእኔ ራቅ ራቅ አያዋጣሽም። አይ እኔ ራቅ ራቅ አላልኩ ከዛ እኔ ራቅ ራቅ አላልኩሽም ብላ ስትላትኝ ኤፍራታ አይዞሽ እህቴ ማሸነፍ ነው ያለብሽ፣ ግን ሞገስ ራቂውሽ ምንም የሚያመጡት ነገር የለውም። ሁለቱም ከማን ጋር እንደተጣሉ አላወቁኝም። አሸንፋቸዋለሁ። ከዚህ በኋላ ከሞገስ ጋር ለፍቅር ሳይሆን ለጠብ ነው የምንገናኘው። አንቺ ቅድስት ቅድስት ብላ ስትጠራት ቅድስት ምጥ ትላለች። አቤት ብላ ስትላት እስቲ ሻይ አፍይልን ኤፍራታ ሻይ ትፈልጊያለሽ ብላ ስትላት አይ አልፈልግም፣ በደንብ ተሻለሽ ምን ትሆናለች ብለሽ ነው የውሻ ቁስል ነው የሆነላት። አዎ ፈጣሪ ይመስገን በጣም ነው የተሻለኝ። አሁን ለአንቺ ደግሞ ፈጣሪ ይጠራል ሂጂ አሁን ከዚህ ይሆን ብላ ስትላትኝ ቅድስትም ወደውን ህድት አለች። ከዛ እኔ ምልሽ አጋቾቹ ግን ደውልሽ ነበር? አዎ ይሸጉዱ ነው እንጂ አንጎቷን ውጓት ወጓን ሆዷን ጎግቶ ነው የላኳትኝ። ጎኗን ጎኗን ደህና አድርገው ቢወጓት አትይም እንዴ? ጫር አድርገው እኮ ነው የወጓትኝ። እና ያን ሁሉ ገንዘብ ላክሽላቸው? ጨርሰናል ሲሉ ቀሪውንም ላኩኝ። በእሷና በዛ ጅማትና ስንት ገንዘብ ከሰርሽ? እነሱን ለማጥፋት ያወጣሁትን ገንዘብ አንድ መኪና ሁሉ ይገዛልኝ ነበረ። አብሽሪ፣ አሁንም ባዶሽን አትቀሪም። አሁን እኮ ምንም ነገር የለኝም፣ የምንቀሳቀስበት እንኳን ራሱ የለኝም። አይ ቤት መቀየር የለብሽም። አይ ቤትም አልቀይርም፣ በፍጹም አልቀይርም እያለች ስትላተኝ ይህ ሁሉ ተንኮል ጥሩ ነገር ብትሰሩ ሁሉም ነገር በተሳካላችሁ የነበረ እና ድራማው ግን በጣም እውነተኛም ነው። እውነትም እንደዚህ የሚያደርግም ስላለ ማለት ነው ውዶችዬ። ሞገሴም እንግዲህ ምሳሌን አሳክሜ ከመጣሁ አንተ መዳር አለብኝ። አይ ብሩኬ እሱ እንኳን አይሆንም፣ በዚህ ነገር እኮ እኔ ያልታደልኩኝም እያለ ሲለው ብሩኬን እና አሁንም እንግዲህ ከሉላ ውጭ ሴት አላገባም እያልክ ነው እና ሉላ ደግሞ ሙታለች፣ የሌላ ሰው ሆናለች። በቃ ብዙ ልዕልቶች እኮ አሉ። እስኪ ንገረኝ ከምሳሌ ውጭ የእሷን የሚተካ አንተ ሌላ ሰው አግኝተሃል? እሷንማ እኮ በሞት ነው እኮ ያጣሁትኝ። ውስጥህን እየደበቅከው እንደሆነ እኮ አውቃለሁ። መሀሌት እኮ ምንም አትመችም። በዛ ላይ ደግሞ ስለ እሷ መጥፎ ነገር አታወራም። ይሄ ደግሞ ደካማ ጎንህ ነው አንተ። አዎ ህይወት እስካለ ድረሳ ሰው ደግሞ ሁሌም የተለያየ ነው። ግን ደግሞ አንዳንድ ጊዜ ደግሞ ዝም ብሎ የማይፈጠር ሰዎች አሉ። ደግሞ ማግባት ደግሞ አለብህ ግድ ነው። እድሜ እኮ በጣም እየሄደ እኮ ነው። ሉላ እናንጣና አጋባኛ። ቆይ ሉላ ግን ምን አይነት ፍቅር ነው የያዘ? ከሉላ ውጭ ሴት አይታይህም ማለት ነው እና አትረሳህም ማለት ነው እያለ ሲለው በቃ አረሳትም ብሎ ሞገሴ ሲለው በቃ እሷንማ እገላት ነበረ ግን አልቻልኩም። አሁንም ብትጠነቀቂ ነው የሚሻለው። እሷ እያለችማ ምሳሌም አትሞትም፣ ብሩክም የኔ አይሆንም። እስኪ ዝም ብለሽ አስመርሪያተኝ። እና ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ።
والسلام عليكم ورحمة الله وبركاته። ሀገራችን ሰላም አላህ ያርግልን። ደህና ሁኑልኝ ውዶችዬ። Bye bye።